ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ በጣም ብዙ ሰው በተደጋጋሚ የሚጠይቀውን ጥያቄ ነው። የአእምሮ ህመም በዘር ይተላለፋል ወይስ አይተላለፍም የሚለውን ጥያቄ ማለት ነው። ይሄ ጥያቄ እንግዲህ ልክ ሯጭነት በዘር ይተላለፋል ወይስ አይተላለፍም ብሎ እንደመጠየቅ ነው። So ለምሳሌ ጥሩነሽ ዲባባ፣ እጅጋየሁ ዲባባ፣ ገንዘቤ ዲባባ፣ ሜላት ዲባባ፣ አና ዲባባን ስንመለከት ሁሉም ከአንድ ቤተሰብ ነው የመጡት። ስለዚህ ሯጭነት በዘር የሚተላለፍ ያለው ነገር ሊመስል ይችላል። ከዛ ደግሞ ትንሽ ቆይተን ቀነኒሳ በቀለን ስንመለከት፣ ታሪኩ በቀለን ስንመለከት የሆነ ነገርማ የሚተላለፍ ነገር ይኖረዋል ብለን እንገምታለን። So እነ ጥሩነሽን እና እነ ቀነኒሳን ቤተሰብ ብቻ ከተመለከተን የሯጭነት ሁኔታ በዘር የሚተላለፍ ሊመስለን ይችላል። ግን ሌሎች ሯጮችንም ስንመለከት ለምሳሌ ኃይሌ ገብረስላሴ እህት ወይ ወንድም ሯጭ የለውም። ለተሰንበት ግደይ እስካሁን የምናውቀው ሯጭ እህት ወንድም የላትም ማለት ነው። በላይነህ ዲንሳሞን ብንመለከት፣ ምሩጽ ይፍጠርን ብንመለከት፣ ጌጤ ዋሜን ብንመለከት፣ ብርሃኔ አደሬን ብንመለከት፣ ሚሊዮን ወልዴን ብንመለከት የሚታወቅ እስካሁን ሯጭ የሆነ ወንድም የላቸውም ማለት ነው። So የተወሰኑት ጋር ከቤተሰብ መወረስ ነገር አለ፣ የተወሰኑት ጋር የለም። ስለዚህ ይሄ ምን እንለዋለን? Heritable component እንለዋለን። ለሯጭነት የሚያግዝ ነገር ከቤተሰብ ተወርሶ ሊሆን ይችላል። ግን ለምሳሌ ጋሽ ዲባባ ልጅ ስለሆነ ብቻ አንድ ሰው ታዋቂ ሯጭ ሊሆን አይችልም። በጣም training ወጥሮ መስራት አለበት። ብዙ ልፋት፣ ብዙ ድካም፣ ብዙ መስዋዕትነት ይጠይቃል ማለት ነው። Anyway፣ ወደ አእምሮ ህመም ስንመጣ እንግዲህ የአእምሮ ህመም በጣም ብዙ አይነት ነው። ከ300 አይነት በላይ ነው ያሉት። ስለዚህ ከአንድ የአእምሮ ህመም ወደ ሌላኛው ልዩነቶች ይኖራሉ። ግን ጠቅለል ስናደርገው የአእምሮ ህመም በዘር ይተላለፋል ወይስ አይተላለፍም የሚለውን ጠቅለል ስናደርገው heritable component አለው። በዘር የሚተላለፍ ተጋላጭነት ይኖራል። ይሄ vulnerability የምንለው ግን ተጋላጭነቱ ስላለው አንድ ሰው የአእምሮ ህመም ይይዘዋል ማለት አይደለም። አካባቢያዊ ሁኔታዎች፣ ስነ ልቦናዊ ሁኔታዎች፣ ሱስ፣ የስራ ጫና፣ የህይወት ከፍታና ዝቅታ፣ አደጋ፣ ሰው ሰራሽም የሆነ ተፈጥሯዊ እና ስነ ልቦናዊ ጫናዎች ተደማምረው አንድ ሰው ተጋላጭነቱ ያለው ሰው ላይ ወደ አእምሮ ህመም ሊመሩ ይችላሉ ማለት ነው። So እንግዲህ እያንዳንዱን የአእምሮ ህመሞች ስንመለከት ደግሞ ተጋላጭነቱ ከአንዱ ወደ ሌላኛው ልዩነት ሊኖር ይችላል ማለት ነው። So የአእምሮ ህመም ላይ ስናጠቃልለው እንግዲህ ተጋላጭነቱ በዘር ሊተላለፍ ይችላል። ነገር ግን አካባቢያዊ፣ ስነ ልቦናዊ፣ አስተዳደግ እና እንዲሁም ደግሞ አሁን ያሉበት ማህበራዊ ሁኔታ ተጽዕኖ ያሳድራል ማለት ነው። እነዚህ ሁሉ ከ heritable component ኡ ጋር ወይም ደግሞ በዘር ከሚተላለፈው ነገር ጋር ተዳምረው የአእምሮ ህመም ሊያመጡ ይችላሉ ማለት ነው። ስለ አእምሮ ህመም ጥያቄ ካላችሁ፣ መረጃ ማወቅ የምትፈልጉ ከሆነ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።